እባላለሁ። መስራች ነበርን። አንድ ግለሰብ ቤት ትንሽዬ ቤት ተከራይተን በመረጃ ነው የሄድኩት፣ ሰው ጠቁሞ ማለት ነው። ስሄድ አንድ ግለሰብ ቤት ትንሽዬ ቤት ተከራይተው በትንሽ ቢሮስ እየሰሩ ነበሩና ስጠራጠር ነበር የሄድኩት። ሄጄ ደግሞ ያመንኩበት ትልልቅ የህግ ሰዎችም የምናውቃቸው ሚዲያ ላይ የምናያቸው ትልልቅ ሰዎች ነበሩ ቦታው ላይ። እነሱን ባየሁበት ጊዜ እነዚህማ ካሉ ትክክለኛ ይሆናል በማለት ተመዘገብን። ስራ ማስኬጃ 1200 ብር ከፈልን። ከዛ በኋላ በተለያየ ማስታወቂያ እሱ እንዳለም ሰው እየጠቆምን በእኔም ዙሪያ የባለቤቴ ቤተሰቦች አሉ፣ ዘመዶቼ አሉ፣ ብዙ ህዝብ አመጣን። ማቶስ ከኛ እንደ አንዱ ነበረ። ምንም ገንዘብ አልነበረውም። እንዴት አድርገን እንቀጥላለን፣ እንዴት አድርገን እንከራያለን የሚል ባዶ ኪስ ነበረ። መሳደቢያ አይደለም፣ በቅርበት ስለሚያውቅ ከመሰረቱ ስለጀመርኩ ማለት ነው። ባዶ በሜዳ ላይ የጀበና ቡና እየጠጣን እየተመካከርን ስለነበርን ማለት ነው። ሁሉን ነገሩን ስለሚያውቅ እንደኔም ያለ ባዶ ምንም የሌለው ሰው ነበር። ህዝቡ በተለያየ ማስታወቂያ መጣ፣ ሀብት መጣ፣ ገንዘብ መጣ። ገንዘብ ሲበዛ ቤት ተከራየን። ባቡር መጨረሻ አያት አካባቢ ባቡር መጨረሻ አካባቢ ቦታ ተከራየ። ይሄ ከመሆኑ በኋላ ቦሌ ክፍለ ከተማ ወረዳ 10 ላይ አዳራሽ ላይ ጠቅላላ ጉባኤ ተጠራ። አዳራሹ አልበቃም ለህዝቡ፣ ግቢ ሁላ ሞልቷል ህዝቡ። አሁን 4000 ሚሉ ተበልቶና በተለያየ ነገር ምናምን እየተሰጠው የወጣው ሲወጣ የቀራ ነው 4000 ሚለው ከዛ በላይ ነበረ። ከዛ አዳራሹ በሞላ ህዝብ መካከል አቶ ማቶስ በቃ እንግዲህ እኛ በጣም ያው እየሄድን ስላለ መርከብ ሁሉ እንገዛለን አለ። እንዲህ ስል ህዝቡ ብድግ ብሎ ተነሳ። እኛ የመርከብ ችግር የለብንም፣ እኛ መርከብ አልፈለግንም። የመጠነው መርከብ ተብሎ አይደለም። እኛ የቤት ችግር ነው ያለብን። የመርከብ ችግር ስለሌለን እንዴት ቤት ብለን በሰበሰብነው ሀብት ገንዘብ መርከብ ትላለ ብሎ ህዝቡ ጯ። ከጯ በኋላ በቃ ንግድ ነው፣ በቃ ብድርና ቆጠባ ነው። ቆጥባችሁና ተበድራችሁ ቤት መስራት አትችሉም አለ። በዛም ህዝቡ በመጮህ ዘጸአት ለውጥ ሪል ስቴት በሚለው ስሙ ተቀይረው በማህበር ቤቱ እንዲሰራ ተስማማ። ያጸደቀ። ሌላ ዓላማ የተስማሙ ደግሞ ወደ 20 የሚሆኑ እዛው ቀሩ፣ እዛ ቢሮ። ሪል ስቴቱ የተስማሙቱ አዲሱ ክፍለ ከተማ ላይ ለሚ ኩራ ነው የሚባለው፣ እዛ ላይ ፎቅ ተከራየ በህዝቡ ገንዘብ ማለት ነው። ላፕቶፕ ተገዛ በህዝቡ ገንዘብ፣ መሳሪያ ተገዛ፣ ሰራተኛ ተቀጠረ በህዝቡ ገንዘብ። ጀበና ቡና ተቀባብለን እንጠጣ የነበርነው ሰዎች ሀብታም ሆነናል። ይህንንም ስላችሁ ሰውን ስም ለማጥፋት ብዬ አይደለም። ያየሁትን እና የሰማሁትን ከመናገር ወደ ኋላ አልልም። ከዛ በኋላ የተወሰኑ ሰዎች ደግሞ ካፌ ቡና ምናምን እንዲነግዱ አደረገ። እንዴ በህዝብ ገንዘብ ምን እየሰራህ ነው አለ ነው። ይሄ ከመናሻ ያለውን ላውራ ብዬ ነው። አይ እኛን ተጠግቶ ይደጉ ብለን ነው። እንዴ ህዝቡን ሳታማክር ዝም ብለህ ህዝብ ባመጣ ገንዘብ ሰው ስራ እንዲሰራ ትሰጣለህ፣ ዓላማ እየሳትክ ነው ስንል እንግዲህ ያው ማውጣት ስላለብኝ አንድ ቀን ከጉባኤ መካከል ይዞ ውጭ ወጣና እሱ ሚስማ ማቶስ የሚሰማበት ስለሆነ አንተ ሳይ ለየት ትልብኛለህ አለኝ። እንዴት አልኩ። እኔ ቀጭን አጭር ትንሽዬ ሰው ነኝ፣ አትሳቁ። እኔ እንዴት ነው ለየት ምልብህ ስል ምንድን ነው የሚሰራ አለኝ። እኔ ቤተ ክርስቲያን አገልጋይ ነኝ፣ አገለግላለሁ። በል እንግዲህ ለአንተ ራይድ እገዛልሃለሁ አለ። ይህ ሰውዬው ጤናማ አይደለም አልኩት። ለምንድን ነው ጤናማ አይደለም ያልኩት? ምንም ግንኙነት ሳይኖረን አጎቴ ሳይሆን ወንድሜ ሰው ቤቴ ሳያውቅ ምንም ሳያውቅ ራይድ እገዛለሁ አለ። እቺ ነገር ጤናማ አይደለችም። ከዛ በኋላ ራሴን መጠበቅ ጀመርኩ። ለወንድ ጓደኛዬም ስነግር ማን ያውቃል እግዚአብሔር አዞ ሊሆን ተው፣ እግዚአብሔር ቢያዝ ውስጤ ይደሰት ነበረ። ራይድ ስል ውስጤ የተቆጣ እግዚአብሔር የሰጠን ሕሊናችን አለ አይደል?
ሰው እግዚአብሔር ይነግረዋል። በሃይማኖት ልዩነት አይሰራም እግዚአብሔር። በሃይማኖት ልዩነት ቢሆን ፀሐይና ብርሃንን ለተወሰኑ ሰዎች ነበር የሚሰጠው። ብርሃንን ለሁሉ፣ ክረምትን ለሁሉ፣ በጋን ለሁሉ የሚሰጠው እግዚአብሔር ልዩነት የሌለ ፍቅር የሆነ አምላክ ስለሆነ እኔም በዛ በእግዚአብሔር ሀሳብ ተረዳውና ይሄ ጥሩ ሀሳብ አይደለም በማለት ራሴን መከላከል ጀመርኩ። ከዛ በኋላ ቀጠልን። ገንዘቡ አደጋ፣ ማቶስም አደጋ ማለት ነው። እውነቴን ነው ምላችሁ፣ እውነቴን ነው ምላችሁ። ቁመትም ጨመረ። ወርቅ ከዚህ እስከዚህ አደረገ፣ ከዚህ እስከዚህ አደረገ። አንድ ጉባኤ ላይ አላችሁ። እስካሁን ይሄ ወርቅ የእናንተ ይመስላችኋል። አንዷ መጥታ እንዲህ ሲሰራ መብራ አጠለቀችም። አንዱ መጥቶ እንዲህ እያለ በጣም ይፎክር ነበር። ህዝቡንም በቃ ሀብታም ሆነሃል ይል ነበር። ህዝቡ የቤት ችግር አለው። የመጀመሪያ አማርኛ የኢትዮጵያ ህዝብ በተለይ አዲስ አበባ የሚኖር ህዝብ የቤት ችግር ስላለበት የቤት ችግር እንቀርፋለን በትንሽ ገንዘብ በስንት 1.5 ሚሊዮን ሶስት ባለ ሶስት መኝታ በዚህ ትንሽ ብር የሚገኝበት ደግሞ ዲያስፖራዎች ይመጣሉ። እንደ ወንድሜ ማለት ነው። ከውጭ የሚመጡ ይኖራሉ። ከእነርሱ እጥፍ እንወስዳለን። እናንተ አቅመ ደካማ ስለሆናችሁ ገንዘባችሁ ማነው ደሞዝ የሌላችሁ ስለሆናችሁ በእናንተ ላይ እንጨምራለን አለ። እንደ ይሄ ልጅ ምን አይነት ጥሩ ሰው ነው! ኢትዮጵያ ውስጥ እንዲህ ያለ ጥሩ ሰው አለን? እንዴት ተደብቀህ ኖረህ ነው አንተ አልኩት። አንድ ቀን አልኩት እንዲህ ያለ ሀሳብ እኮ እስካሁን ወጥቶ አያውቅም። እሱ የሚለው ሽንጋላ አይደል፣ እውነቴን ነው። እንዴት ተደብቀህ ኖረህ ነው አሁን የወጣው? በቃ እንግዲህ ሰዓቱ ነው አለ። ከዛ በኋላ ገንዘቡ ወጣ። ቤቱ ሊሰራ ስራ ተጀመረ። መሬት በየቦታ ተገዛ። ተገዛ የሚለው ደግሞ ሲገዛ እኛ መረጃ አይደለም አላየነውም፣ ዶክሜንቱንም አላየንም፣ ካርታውንም አላየንም። ፎቶ ግን አይተናል። አሁን ኢትዮጵያን ያስቸገረ ፎቶ ነው። ምንም እኔ በተለያየ አቅጣጫ እንትን ስለሚል ነው። በተለያየ አቅጣጫ ስራ ሰራለሁ። በመንግስት ስብሰባ የሚገኛለሁ፣ ሰፋሪም የትም አገሬ ነው ኢትዮጵያ። አያታለሁ፣ ይፈትናታለሁ፣ ይመራመራለሁ። እና የፎቶ ፕሮግራም በጣም አገር እያጠፋ ነው። አማርኛው እናንተ ያስተካክሉ። ይቀርጹና ይለቃሉ። ያልሰሩበትን ያላደረጉበትን ይቀርጹና ይለቃሉ። በዚህ ሚዲያ የሚታዩ ሰዎች እንዲህ ያለ ሽንጋላ አቁሙ። ዘልቃችሁ አትሄዱም። ውሸት እግሩ አጭር ነው። መሬት አይረግጥም። እድሜውም አጭር ነው፣ ይጠፋል። በውሸት ቤት የሚሰራ ሰው የሚሞትበት ቤት ነው እንጂ የሚኖርበት አይሆንም። አስክሬኑ የሚወጣበት እንጂ ወልዶ የሚያሳድግበት አይሆንም። ለምን? የተዘረፈ ህዝብ ስለሚያለቅስ፣ አታሎና አጭበርብሮ የተወሰደበት ህዝብ ስለሚያለቅስ እድሜው ጥሩ አይሆንም። በዛ ሁኔታ ሄድን። ከሄድን በኋላ ሀብታም ሆነ። ሐዋሳ ሆቴል መስራት ጀመረ። ፎቶ ተለቀቀ። ዱራሜም ተባለ፣ ፎቶ ተለቀቀ። ቦሎኬት ማምረቻ ተደረገ። ከዛ ባጃጅ፣ ኤሌክትሪክ ባጃጅ መኪና መገጣጥሚያ ተባለ። ሪል ስቴቱ ጉዳይ ቀረ። የቤቱ ሰዎች ተረሱ። ገንዘብ የሰጡቱ ተረሱ። ሊያስቃችሁ አይደለም እኮ፣ ሀብታም ያደረጉ ሰዎች ጠፉ። ውይ ሲያሳዝኑ የኢትዮጵያ ልጆች። እኔ ውስጤ እየተቃጠለ ነው እያወራሁ ያለሁት። እንድትስቁ አይደል፣ እውነቴን ነው የምላችሁ። ይህን ያህል ሀብታም ያደረገ ህዝብ ጠፋ፣ ተረሳ። ከውጭ ሀገር ኤምባሲ ሁሉ ጋር ግንኙነት እያረኩ ነው። በቃ ውጭ ሀገር ወጣን እኮ አለ አንድ ቀን። በየሀገሩ ሪል ስቴት ውጭ እንሰራለን አለ። ማትስማ ያልኮ ነው ከኔ አይደለም። ምንም ውሸት አልጨመርኩም። በዛ አንዳንድ ትልልቅ ሰዎችን በማምጣት fake መስራት ጀመረ። መጀመሪያ ምስረታ ላይ የነበሩ ቦርዶች ወንድሞቼ ያላነሱ ከእሱ ጋር ተጨቃጨቁና ተጣልተው እነሱም ትንሽ በልተዋሉ። የተወሰነ ተደርጎላቸዋል። አልጠገቡም መሰለኝ። እኔም በግል ይጠይቁኝ። አልጠገቡም መሰለኝ። ከእሱ ጋር ተጣሉና ወጡ። ተጣልተው ወጡ። ለምንድን ነው ስል አይ ለነፍሳችን እንፈራለን አሉ። አሁን ሚሉ ቦርዶች እኮ ትናንት የመጡ ናቸው። ምስረታ ላይ የነበሩት ወጥቷል። አንድ የተሰራ ድራማ ልንገራችሁ። ላምኩራ ላይ መሰረት ድንጋይ ተጣለ። ክብርት አዳነች አቤቤ ስላልተመቻቸው ሰው ወክላለሁ የሚለው መሰረት ድንጋይ ላይ ተጽፏል።
ፎቶ አንስተንም ይዘናል። እምነት አባቶች፣ ትልልቅ ሃይማኖት መሪዎች፣ አባገዳዎች፣ ባለስልጣናት አሉ። ምንወዳቸው ትልልቅ ሰዎች አሉ። መሰረት ድንጋይ በሚጣልበት ጊዜ እንዲህ ያሉ ሚዲያ ነበረ። ከዛ ህዝቡ አመነ። በጣም የምንወዳት ቤቶች ድራማ ላይ የምታስተላልፈው ማነው ስሟ?
ማክዳ።
ማክዳ አዛሉ ነው ምላት እኔ አዛሉ ነበረች። እነዚህን ሁላ አይተን አመንን። ከዛ በኋላ የሆነ መስታወሻ ስጠኝ እስኪ። ለማቴዎስ ስጦታ መጣ። ለሪል ስቴቱ ባለቤት ለባለ ራእዩ አመጡና ቦርዶቹ ስጦታ አመጡ። ጉባኤው ይከፈት ይከፈት አለ። እኛ እንደምንለው ማለት ነው። ከዛ በኋላ ከፈቱ። ሲከፍቱ የሪል ስቴቱ ካርቶን ስዕል በማቶስ እጅ ላይ ተቀምጧል። ጠቅላላ የእኛ ቤት በስዕል በማቶስ እጅ አለ። ከዛ በኋላ ጉባኤ ተንበርክኮ ይለምናል። ተንበርክኮ ይለምናል ማቶስ ስዕሉን ማለት ነው። ማቶስም ዘና ብሎ ርስቶሱን በእጁ ይዞ ዝም ብሏል። ከዛ ቦርዶቹ ትርጉም ሲሰጡን እንዲህ አሉ። ይህ ምን ማለት እንደሆነ አውቃችኋል አሉ። ማቶስ ሪል ስቴቱን አልሰጣችሁም እያለ ህዝቡ ደግሞ እባክህ ስጠን፣ ንብረታችን ነው። ባትስቁ ነው የሚሻለው። ንብረታችን ነው እባክህ ማቲ እባክህ ብለው ለካ ድሮም አልሟሉ እነሱ። እውነቴን ነው የምላችሁ። ህዝቡ ግን አሜን አለ። እውነት መስሎት ሳቀ። ማቶስ አልሰጥም እያለ ህዝቡ እየለመና ነው አሉ። ተመካክሮ ነው ያወጡ። ይኸው እንዳሉ ሆኗል። ስለዚህ 2016 ላይ ይሄ የግሌ ጉዳይ ነው። የልጆቼ ትምህርት ቤት የሚከፍለው ነገር አጣሁ። High school ተማሪዎች አሉኝ፣ ልጆች ብዙ ልጆች አሉኝ፣ እግዚአብሔር ሰጥቶኝ ማለት ነው። እነዛ የሚያስተምረው ነገር ሲያጣ እኔ ቤት እያልኩ ለምን እጨነቃለሁ? ገንዘቤን ለምን አላወጣም ብዬ ሄድኩ። መጀመሪያ ስነግረን አካውንታችሁ ዝግ ነው፣ ማንም አይነካም፣ አንፈልግም ባላችሁ ጊዜ ከነትርፉ ገንዘባችሁ ተሰጥቶ ትወጣላችሁ የሚለው ነበር። በዛ መሰረት ሄድኩኝ። ስጠይቅ ማመልከቻ ጻፍ አሉ። ጻፍኩኝ። ከዛ በኋላ ማመልከቻውን ሀብታሙ ጋር ሲወስድ ደነገጠ። እንዴ ቤት ጨርሰን አልቆ እንዴ መስራች ሆነ። በጣም አሳዝናል። Sorry አለ። ካርታውን አምጡ፣ ካርታዎቹን አምጡ አለ። አጭበርባሪዎቹ ማአት ካርታ እየሮጡ እኔን ለማስደንገጥ እንግዲህ እኔ ስራ ለማስፈጸም ልሄድ ነው፣ ቶሎ ካርታዎቹን አለ። አረ የሚገርም ነው። ካርታ እኔ real estate በአይኔ ቢያይ ራሱ የልጆቼ ትምህርት ስለሚበልጥ፣ የልጆቼ አይምሮ ስለሚበልጥ፣ አይምሮአቸው ከሚጎዳ ምዝገባ ሰው ካለፈ የሚሄድበት ስለሌለ ገንዘቤ ይመለስ አለ። በል አንድ ወር ውስጥ ስጡት አለ ፈርመው። አንድ ወሩ ሲያልፍ ሲሄድ የሚንቀሳቀሱ የማይናገሩ እንደኛ ያሉ አሻንጉሊቶች ነበሩ ቢሮ ውስጥ። አሻንጉሊት ያልኩት እግዚአብሔር በመልኩ የፈጠረውን ሰው ሊሳደብ አይደለም፣ መልስ ስላልሰጡኝ ነው። አንቺ አሻንጉሊት ነሽ እንዴ? አንድ ቢሮ ቁጭ ካልሽ እኮ ማስፈጸም አለብሽ። ባለ ጉዳይ ሲመጣ እኮ አቅጣጫ ማሳየት አለብሽ። እንጃ ለምን ትላላችሁ? ወደዚህ ዞር ብዬ ሳይ ህግ ክፍል ይላል፣ ሴት ወንበር ብቻ ነው ያለ። ወደዚህ ዞር ብዬ ሳይ ጠበቃ ክፍል ይላል፣ ሄጄ ሳይ ወንበር ብቻ ነው። የኢትዮጵያን ሕዝብ እግዚአብሔር ከፎቶ ፕሮግራም ያውጣ።
አሜን።
ይሄ ወረቀት ከመለጠፍ ሀሳብ እውነቴን ነው የምላችሁ፣ እየተበለን ያለንበት ስለሆነ ነው። ከዛም ምንም ሊያደርግ አልቻልኩም፣ ስልኩም አይሰራም። ሄጄ ሄጄ አቀተኝ። ከዛ በኋላ ቦርዶች አሁን የተመረጡትን ስንጠይቅ እየተከታተልን ነው አሉ። በኋላ እርቅ ጋር መጡ። እርቅ ይዘናል አሉ። ሃይማኖት አባቶች አሉ፣ እና አዳነች አቤቤም አሉ። እና አዳነች አቤቤ እንግዲህ መነገሻ በሌሉበት ስማቸው እየጠሩ እና አዳነች አቤቤ አገር መሪ እንጂ እንዲህ የሚያጭበረብሩ አይመስለኝም። ሙስናንም የሚደግፉ አይመስለኝም። ሌብነትንም የሚደግፉ አይመስለኝም። ሌባ ዘመድ የለው። ከዛ እርቅ ተብሎ መጣ። አንድ ቀን ተጠራ። እኔ ያልገባኝ ነገር አለ፣ ቦርዶች ንገሩኝ አልኩ። ማና ማን ነው የተጣላ አልኩኝ። የተጣላውን አካል ንገሩ። እኛ አልተጣለንም፣ ገንዘባችን ነው እየፈለግን ያለ ነው፣ ንብረታችን ነው ስል ህዝቡም ገንዘብ ወደ ግለሰብ ስለቀየረ ማቶስ ጋር ህዝቡ ተቀይሟል አሉ። እሺ ተባለ። እርቁ ፕሮግራም ተካሄደ። ማነው እንቅስቃሴ ተጀመረ። ከዛ በኋላ የማቶስ ልጆች ሽማግሌዎች፣ የማቶስ ልጆች ቦርዶች፣ የማቶስ ልጆች ታራቂዎች፣ የማቶስ ልጆች አስታራቂዎች ሆነው ቀሩ። ህዝቡ አሁንም የለም። ህዝብ ያሳዝናል። ህዝቡ አሁንም የለም። አስታራቂው ታራቂውም እርስ በርስ ናቸው። እርቅ የሚካሄደው በሁለት ግለሰብ ነው፣ በተጣላና በበደላና በተበደለ። አሁን እኔ ተማምን እኔን የበደላ ሰው የእኛ ሰፈር መጥቶ አንድ ወንድም አንድ ጓደኛ ወስዶ ተቃቅፎ ተሳስሞ ፊት ቢሄድ ያንን ፎቶ ቢለቅ ከተማም ጋር ታረቀ አይባልም። እርቁ እውነት እንዲሆን ተማም ጋር መምጣት አለበት። ከተማም ጋር ከጨረሰ በኋላ የተማምን ምስል ያለበትን ፎቶ መልቀቅ አለበት። ተማምም ደስ ብሎት እየሳቀ እንዲህ ያለ fake እርቅ የጀመሩ አካሄድ አለ። ለምንድን ነው እርቁ የፈለጉ? ንብረት ታገደ። ባዶ ካዜናም ቢሆን በየቦታ ያለ ንብረት እንዳይሸጥ እንዳይቀይር ተብሎ ታሸገ። ማነው ታገደ? ሐዋሳ ያለው ስራ እየተሰራ ነው ተብሎ ሲባል ለምንድን ነው ሲባል የከተማ ልማት ስለማይከለከል ልማት ስለሆነ እንዲሰራ ተፈቅዷል። መሸጥ መቀየር ግን አይችልም የሚሉ መረጃ ሰማሁ። ያ የታገደ ንብረት የውጭ መንገድም ማቶስ የሚሄድበት ስለታገዳ ያችን እንደምንም አራት ሰውም ቢሆን ሶስት ታርቀናል የሚለው ፎቶ ለቀው እግዱ እንዲነሳ ቅድም እንዳሉ ክሱም እንዲቆምና ሊጠፉ ፈለጉ። እኛ ደግሞ አንለቅም ይህንን ብለን ምንም ባይኖረን ወደ መንግስት እንጩህ ብለን መጣን። እንዳንካሰስ ገንዘብ የለንም። በእኛው ገንዘብ እኛን እያገዳ ነው ያለ፣ እሱ እያሳገዳ ነው ያለ። ስለዚህ ለማቶስ አንድ መልእክት አለኝ። ማቲ ጥሩ ሰው ነህ፣ ንግግር ጥሩ ነው፣ ተግባሪ ግን ጎድቶናል። ቆንጆ አማርኛ እየተናገርክ መጥተሃል፣ ግን አስለቅሰናል። ባለቀሰ ህዝብ ፊት ውደቅና ንስሐ ግባ። ጠቅላላ ጉባኤ ጥራ፣ የህዝቡን ንብረት መልስ። ክፉ ምሳሌ የሆንክበት ጦና መልካም ምሳሌ ወደ መሆን ተመለስ። ለማቶስ ያለኝ መልእክቴ ነው። ለህዝቡ ደግሞ ያለኝ መልእክት ምንድን ነው? ህዝብ ጥንቃቄ አድርግ። ጥሩ የተናገረ ሁሉ ጥሩ አይደለም። ሱፍ የለበሰ ሁሉ ጥሩ አይደለም። ከረባት ያደረገ ሁሉ ጥሩ አይደለም። የተማረ ሁሉ ጥሩ አይደለም። ባለስልጣን የሆነ ሁሉም ጥሩ አይደለም። ፈትን፣ ተረጋጋ፣ አስተውለ ግባ። ጎደሎይን የሚሞላ እግዚአብሔር እንጂ ጥሩ ተናጋሪ አይደለም። የቤት ችግር እውነትም አሳዶናል፣ አሳዶናል። እንደው ይቅርታ ከዚህ አጀንዳ ውጪ ቢሆንም ባለቤቴን ልጅ አንውለድ ብያለሁ። እኔ ቤት ኪራይ ስላስቸገረኝ ልጅ ላለው አዲስ አበባ ሰዎች አያከራዩ እና ልጁ እንኳን አንውለድ የተባባልነው ጊዜ አለ። የተወለደው መቼም አጥር ጥግ አንጥልም፣ የሰው ልጅ ስለሆነ የሚያስለቅስ ነው ቤት ኪራይ። ኮንዶሚኒየምም የተመዘገብነው የት እንደገባ አናውቅም። በዛ ተቸግረን ነው ማቲ የገባነው ይህንን ቁጠባ። አሁን ቤት እንዲሰራ እኔ አላምነውም። ከዚህ በኋላ የነከሰን ጅብ ሊነክሰኝ ነው ያለ። ከነከሰን ጅብ አካባቢ መሸሽ ነው ያለብኝ። ንብረቱ ይመለስ። ብዙ አለ አላወረንም። በዚህ አበቃለሁ። አመሰግናለሁ።